ፍልፍሉ ያስቀየመው አንድ ታዋቂ ሰው አለ። እንደውልና እስኪ።
በህይወት ትልቁ ፈተና አሜባ ይዞ ፈሴ የመጣ ቀን ያኔ ታያለህ። ያኔ ፍፄ
እነ ረሃዋ ጋር ልሄድ።
እንዲህ እየዞርሽ እየመጣሽ ነው አረገዝኩ የምትይ። በቃ ቻው፣ እሺ፣ እደውላለሁ። እሺ ስከትለው ዘርበል ዘርበሉ ልጸዳዳበት የያዘ ይዞት ነው።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁልን? ዛሬ አንድ የተከበሩ እንግዳ ይዘን መጥተናል።
የተፎገሩ በል።
በጣም ነው የምታስቀኝ።
በእውነት ሁሌ ደሞዝ ነህ ማለት ነው። ዘንድሮ ሰው ከሳቀ ደሞዝ ነው ወይ ዘይት ዘይት ገዝተሃል?
ነው የሚባለው? ዘይት አለኝ።
አዎ፣ እንደዛ ነው።
5 ሊትር አለኝ።
አሁን እኮ Yellow Label ተባለ አይደል?
Yellow Label ተባለ በውስኪ።
ሰሞኑን ቁርስ ልሰራልኝ በዛችኛ ቤት በሲኒው አይደል የምትለካው? በፊት ሙሉ ነው፣ አሁን አይሞላም። እንዲህ ስትቀዳ ክልብስ አላለባትም።
ድስት ውስጥ ነው መሬት?
ድስት ውስጥ ክልብስ አለ። ከዋልን ሁላችንም። አሁን ምን ልታረጊ ነው ስላት ድስቱን አወረደችውና ካሁን በኋላ ይሄ የዘይት ዕቃ ነው አለች። ከሱ እየወሰድን ነው የምንጠቀም።
ዛሬ እንግዲህ ፍልፍሉን ጋብዘናል። እየሳቅን እየተጫወትን አብረን እንቆያለን። ይህ ፕሮግራማችን ቅልቦች ነው። ቅልቦች እንደምታውቁት ያው የምንወዳቸው ፍቅራችንን የምንገልጽበት፣ ያስቀየምናቸውን ይቅርታ የምንጠይቅበት፣ በጎ ያደረጉልንን ደጋግ ወዳጆቻችንን የምናመሰግንበት ፕሮግራም ነው። በጣም ለየት ያሉ ጥያቄዎች እየተጠያየቅን አብረን እንቆያለን። ግን ከሁሉም በላይ ፍልፍሉ አንተም ማታውቀው አንድ ያስቀየምከው ሰው አለ። ስለዚህ ያ ያስቀየምከው ሰው ጋር እንደውልና
ማን? እኔ?
በኋላ በኋላ ይደርሳል።
እሺ።
ለተመልካቾች ግልጽ ለማድረግ ያክል ያስቀየመው ሰው አለ ፍልፍሉ። ፍልፍሉ ሰውየውን እንዳስቀየመ የሚያውቅ አይመስለኝም። በኋላ ስሙን ስናነሳ የምትረዳው ይሆናል። በጣም ታዋቂ የተከበረ የሀገራችን ሙያተኛ ነው። የጥበብ ሙያተኛ ነው። በጣም የምናከብረው ሙያተኛ ነው። ፍልፍሉ በአንድ አጋጣሚ ያስቀይሞታል። እንዲህ በጨዋታ መካከል ስናወራ ስለነገረኝ ለምን እንግዲህ ይህ ፕሮግራማችን ቅልቦች ነው፣ ለምን አናስታርቅም በሚል ነው። እንግዲህ አንተም ታዋቂ ነህ፣ የሚመጣውም እንግዳችን ታዋቂ ሰው ስለሆነ እግረ መንገዱን ህብረተሰቡ ብዙ ነገር ይማራል ብለን ስለምናስብ
በዛውም ከአንድ ሰው ጋርም ታስታርቀኛል።
ሌላ እሺ፣ እናስታርቃለን።
አዎ።
የምንጠይቅህ ጥያቄዎች እስከ ዛሬ ከተጠየካቸው በጣም ለየት ያሉ ጥያቄዎች ነው። እዚህ ጋር እንደምትመለከተው የቅልቦች ቁጥሮች ያሉበት ነው። ከ1 እስከ 10 አለ። ከ1 እስከ 10 ጥያቄ ስልኬ ላይ አለ። ይህንን ስታዞር ቁጥሩ ያረፈበት ላይ ያለውን ጥያቄ ነው የምጠይቅህ።
እሺ።
ስለዚህ አብረን ሆነን እንቆያለን። የተወደዳችሁ ተመልካቾቻችን ቅልቦች ፕሮግራማችን ተጀምሯል። እስከ ፍጻሜው ድረስ የትም መሄድ የለም። በጣም ለየት ያለ ይቅርታ surprise ይኖረናል። እንግዲህ ያስቀየምከው ሰው ፈቃደኛ ከሆነ እዚህ ስቱዲዮ ድረስ እንዲመጣ ነው የፈለግኩት። ስለዚህ አብረን የምናየው ይሆናል።
እኔ ግን ሰው እኔን ሰው ይቀየማል። ሰው ሰውን ነው እንጂ ከብትን ይቀየማል። እኔ ግን እቺ ደግሞ እስከ 10 መሆኑ አሪፍ ነች። ፍጽ እስከ 10 ለምን እኔ ከ1000 በላይ ራሱ እኔ ቁጥር ስለማላውቅ ከ1000 ብር በላይ ራሱ ስትሰጠኝ 2000 ምናምን የሚሉትም በደንብ አልችሉም።
አዎ፣ 10 ጥያቄዎች
1100፣ 1200፣ 1300 ስለሆነ እስከ 10 አሪፍ ነው። እንግሊዘኛ ራሱ እኮ እስከዚች ነኝ ታውቃለህ?
10 ድረስ። 10።
10፣ ከ 10 ቀጥሎ 10 1፣ 10 2፣ 10።
እስቲ ጀምር። በአንድ ጥያቄ እንድንጀምር እስቲ ይህችን ነገር አዙራት።
እሺ፣ 7 Up ላይ ነች አይደል?
አሁን 7 ላይ ነው ያለችው።
አዎ፣ 7።
7 Up።
አቅለው።
በሶስትና በሁለት መካከል ልታደርግ ነበር። 3 ቁጥር ጥያቄ ቁጥር ጥያቄ
ክፍሌ ላይ ቆመ። ክፍሌ ላይ ቆመ።
ሶስት ነው ያቆምከው?
ሶስተኛ ክፍል አዎ፣ አላልፍ ብዬ ለቤተሰብ አስቸግሬ 4 ዓመት ነው ሶስት ነው የተማርኩት እና ቤተሰቤ ለሶስተኛ ክፍል ጉድፈቻ ሰጠኝ አሳድጎ እዛው ነው ያደግኩት።
ሰው ዩኒቨርሲቲ ገብቶ 4 ዓመት ይማራል። አንተ ሶስተኛ ክፍል 4 ዓመት።
የሶስተኛ ክፍል የአራተኛ ዓመት ተማሪ ነው።
እሺ፣ ጥያቄ ቁጥር 3።
እስከ ዛሬ በህይወት ካጣሃቸው ሰዎች ሁሌም ከልብህ የማይጠፋው ወይም ልብህን የሚነካው ማን ነው? ለምን?
እማዬ።
እሺ፣ በየ interview በየቦታው የምታነሳቸው እሺ፣ ለምንድን ነው?
እማዬ ነች። አዎ። እማዬ ያሳደገችኝም ነች። ከሁሉ ነገር ከምንም በላይ እማዬ ነው። እኔ እንደውም ሞት የተሰማኝ ያኔ ነው። አሜሪካ እያለሁ ነው የተረዳሁት። ሌላ ጊዜ እኔ ሰው ሞተ ሲሉኝ እሰይ ራሱን ችሎ የሄደ ነበር የምለው። ከምሬ ነው። በእማዬ ግን በቃ በጣም በጣም ነው የተሰማኝ።
እማዬ ስትል ያሳደገችኝ አልክ። እናትህ ናቸው፣ አያትህ ናቸው ወይስ?
እናቴ ነች።
ወላጅ እናት?
እናቴ ነች፣ አያቴ ነች፣ አባቴ ነች፣ እማዬ ነች።
ሁሉ ነገር።
በቃ የኔ ታሪክ እማዬ ነች። አያቴ ነች። ግን በቃ እኔ የማውቀው እሷን ነው። ደግሞ አሜሪካ እያለሁ ነው የተረዳሁት። እና በቃ በጣም ነው ልቤ ስብር ያለው። እሷ ስትሞት ያው በፈጣሪ ስራ አትገባም። በጣም ነው እንትን ያልኩት። ከበዛ ራሱ ምን እንትን አለኝ መሰለ፣ እዛው ሆኜ ለቅሶ ሊደርሱኝ እዚያ ያሉ አርቲስቶች ምናምን መጥተው ነበረ።
አሜሪካን ሀገር ሆነ?
አዎ።
ዲሲ ነበር።
አዎ። ሊደርሱ መጡ። እንግዲህ በ100 ዓመቷ ነው የሞተችው። የተቀጨችው 100 ላይ ነው። ከዛ እንደው ምን ሆነው ሞቱ አሉኝ። በ100 ዓመቷ ምን ሆኖ ትላለህ? በ group ጸብ አልኩኝ ተናድጄና ትልቅ ታሪኬ እሷ ነች።
Wow፣ በጣም ደስ ይላል። ስለሳቸው ብዙ ነገሮች ታወራለህ በየቦታው ያደረጓቸውን ነገሮች፣ ቀልዶቻቸው፣ ከኔም በላይ ቀልደኛ ናት እያልክ ነው የምታወራው ስለ አያት ስለማ እስቲ እንግዲህ ሌላ ቦታ ያላወራኸው የተለየ ጨዋታ ካለ
በጣም በጣም። አለ። ያው ባለፈው እንግዲህ ያው ትንሽ ቆየት ብሏል። የኢትዮ ኤርትራ ጦርነት የነበረ ጊዜ እኛ ሰፈር አንድ ሰው ይዘምታል እና ይሞታል፣ ለሀገሩ መስዋዕት ይሆናል። ከዛ አስረጅ ከተባለችው አንዷ ለመርዶ እማዬ ነች። እማዬን ደግሞ በአካል ብታያት ሜትር ኩፕ ነች፣ አጭር ነች፣ አጭር ነች፣ ከምሬ ነው። እና መርዶ ልትነግር ትሄዳለች። ያው ባለቤትሽ ለሀገሩ እንትን ብሏል ሲል ሴትዮዋ ረጅም ነች፣ ስም መጥቀስ ስላልፈለግኩ ነው። እማዬን እንዲህ ብድግ አደረገቻት። እንዲህ ነው ያንጠለጠለቻት። ከምሬ ነው። እንደ public phone ነው የያዘቻት። እና እንደዚህ ይዛት ባለቤቷን እሱ ይሞታል እንዲህ አለቻት። እንግዲህ ሊያርግልሽ ነው እንዲህ አለቻት። እኔን አውርጭ፣ እኔን አውርጭ።
እዛው ተይዘው።
እና በጣም ብዙ በቃ ታሪኬ ነች።
እሺ፣ በጣም ደስ ይላል። እንግዲህ አሜሪካን ሀገር ቆይተህ ከዛ በኋላ ተመልሰህ ማለት ነው። እኔ አሁን በቅርብ ነው የመጣው ሰምተሃል አይደል? አሁን ዳያስፖራ ነው።
እኮ ለዛ አይደል የምስቅልህ።
የዳያስፖራ ቀልድ ቅድም ስታጫውተኝ ነበር።
አዎ።
ቀረጻ ከመጀመራችን።
አዎ ልክ ነው። አሁን ሲመጡ ካየ ሱቅ ላይ ይሄዳሉ ውሃ ሊገዙ። ውሃ ስጠኝ ሲለው ምን አይነት ውሃ ላድርግልህ ሲል doesn't matter፣ ማንኛውም ውሃ ይሁን።
ለምን?
ይዤው ነው የምዞረው አለ። አይጠጣውም፣ ይዞት ነው የሚዞረው።
ለመልክ ነው፣ ለማሳየት።
ለማሳየት ነው እንጂ ደግሞ እዛ እንዴት እንደሚሰራ ታውቃለህ። እዚህ ነው ማካበዱ።
አዎ፣ በደንብ አውቋታል።
እዛ ስራ እንዴ የዛ ስራ ታውቃለህ አይደል? ደግሞ በሁለት አይን በአንድ ቀዳዳ ታያታለህ። አሁን
አይን ተንሸዋሮ።
እና እንዲሁም መጥቶ አንድ ባልንጀሬ እየመጣ እንዴት ነው ምናምን ብሎ ራሴን የምጋብዘው እኮ ምናምን አልዘረዘርኩም ፍልፌ ይለኛል። በሁለተኛውም ቀን እንዴት ነው አልዘረዘርኩም። በሶስተኛውም ቀን ሳገኘው እዛ አልዘረዘርኩም። እንዴ ህጉ እኮ የሚለው አታመንዝር እንጂ አዘርዝር አይልም። ዘርዝረው አልኩት።
ይሄ አሁን የሰሞኑ የኔም ታሪክ ነው። በሰው ብር ነው እየበላው ያለሁት።
አዎ ልክ ነው። በጣም አሪፍ።
አሁን አንተ ተመልሼ አልሄድም ብለህ ነው ዲያስፖራው እንደዚህ የምትለው?
አይ ቢሄድም የት ያገናኘናል? እንደኔ ስራ ያልፈታ ካልሆነ የት እንገናኛለን? ስራ ላይ ናቸው። አዎ። እኔ ከነጮች ጋር ነበር የሚገርም የምውለው።
አልከኝ። ነጮች ጋር፣ ስፓኒሾች ጋር።
አዎ።
ስለ ካርሎስ አወራኝ። ካርሎስ የሚባል
ካርሎስ አዎ፣ የመጀመሪያ የሸዋ የተከራየልን ካርሎስ የሚባል ነው። አሁን ከእሱ ጋር ነው።
አከራይ ነው።
አከራይ ነው።
የቤት።
አዎ፣ AC ውን ይለቅብናል። ምን ይላል። ከዛ ሸዋ ሲቆጣው ደግሞ ቀዝቃዜ እየለቀቀ በብርድ ልብስ እንትን የምንል ደግሞ እዛ በር ላይ ቁጭ ካልኩ አንድ ፈረንጅ አያልፍም።
ለምን?
የሆነ ፈረንጅ እንደዚሁ ለይቶኝ ነው የሚያይኝ፣ እንደ ውሻ ይሸሸኛል።
ለምን እንግሊዘኛ ልለማመድ ብዬ እሱን ነው የማወራው። የማውቀውን እንግሊዘኛ ነው የማወራው። Yes, that, shoe, do, no፣ ኃይለ ገብረስላሴ፣ ኢትዮጵያ፣ East Africa።
ስሞች ነው
I am busy ሲለኝ no busy።
No busy።
እየተከተልኩት የማፈጥነው እኔ ነኝ። እና ከካርሎስ ጋር ያውም ከእሱ ጋር ከ Spanish ኡ ጋር በጣም ብዙ ነገር የሚገርም ከ2 ሰዓት በኋላ ሄኒከን ስንጠጣ እናወራለን።
ይችላል።
ከ Spanish።
አማርኛ ይችላል ወይስ
አይችልም። እኔም Spanish አልችልም።
ታዲያ እንዴት ነው የምትግባቡት? እንግሊዝኛም አትችሉም ሁለት?
አንችልም። እንዲያውም አንድ ቀን ስለ ኢትዮጵያ ኢኮኖሚ አውርተኸው ነበር አሉኝ። በደንብ እናወራለን።
ልክ ቢራው ከገባ በኋላ?
አዎ በደንብ። ለካ ለእንግሊዘኛ ያው ድፍረት ነው የሚያስፈልገው። ድፍረትና ቢራ ነው።
ቢራ።
እንደ ልብ ING ትጨምርበታለህ። እሱም አይሰማ እሱም ያወራል። እሱ ሲያለቅስ አለቅሳለሁ። እኔም እንዲሁ በደንብ ብዙ ነው የተግባባ ነው።
በደንብ ተግባብታችሁ።
እና ከእሱ ጋር ማረሳው ፍፄ አንድ ቤቱ ሄጄ እንዲህ ጣሪያው ተንኳኳ እና አይጥ ይሆናል ብዬ እንዴት ብዬ ላስረዳው፣ ካርሎስ አልኩት። Yes አለ። You know and Tom and Jerry አልኩት።
Tom and Jerry፣ አዎ።
Yes ምናምን አለኝ። ጄሪ አልኩት። አይጥ አለ ወይ?
ላይ ለማለት ጄሪ።
ያ ኢትዮጵያ።
ጄሪ ብቻ ነው ያልከው። ሌላ አረፍተ ነገር ሌላ ቃል አልጨመርክም።
የለም፣ በዛው በዛቸው ቦንዳ ላይ ጄሪ አልኩት።
ጠቆም።
ኢትዮጵያ ጄሪ አለኝ። የኢትዮጵያ አይጥ። እና ብዙ ከእሱ ጋር ነው ያሳለፍነው። ደስ ይል ነበር።
እንግዲህ ተመልካቾቻችን እንደምትመለከቱት ታዋቂው ኮሜዲያን ፍልፍሉ ዛሬ እዚህ እኛ ስቱዲዮ ውስጥ ነው ያለው። እየተጨዋወትን አብረን እንዘልቃለን። ቅድም እንደነገርናችሁ አንድ ታዋቂን ሰው የተከበረ አንጋፋ የምንለውን ሙያተኛ ፍልፍሉ አስቀይሟል። ፍልፍሉ ያን ሰው እንዳስቀየመ የሚያውቅ አይመስለንም። ያ ሰው ጋር እንደውልና እዚህ ስቱዲዮ ድረስ መጥቶ እንግዲህ የበደልከውን ይነግርሃል። አንተ ደግሞ ይቅርታ ትጠይቃለህ።
እኔ ሰው አስቀይሜ በእኔ?
ስለዚህ ይህንን ነገር ለማየት እንደጓጓችሁ ተስፋ እናደርጋለን። የትም መሄድ የለም፣ አብራችሁን ቆዩ። በነገራችን ላይ ፍልፍሉ ከወዳጆቹ ጋር በመሆን ሳቅ ተራ የሚል የዩቲዩብ ገጽ እንደከፈተ ታውቃላችሁ መቼም። እስካሁን ብዙ ነገሮች አቅርባችኋል እዛ።
አዎ፣ ከነደምስ ጋር ምናምን አዎ፣ ብዙ ነገር እየሰራን ነው። ሳቅ ተራ በደንብ እየሰራ
የምር ሳቅ ተራ ነው። የተለያዩ ሳቆች አሉ። እኔ እንኳን ያየኋቸው ቪዲዮዎች በጣም በጣም አዝናኝ አስቂኝ ናቸው። ስለዚህ እዚህ አሁን እኛ ቅን ልቦች ቲዩብ የመጀመሪያው comment ላይ link ኡን እናስቀምጥላችኋለን። ምናልባት ሳቅ ተራን subscribe ያላረጋችሁ ካላችሁ subscribe በማድረግ አብራችሁ እንግዲህ የሳቅ ተራው ተካፋይ ሁኑ። ሳቁን ገብዩ ነው አይደለ? ሳቅ ተራ ሳቅ ይሸጣል ነው፣ በነፃ ነው እንጂ እንደውም ሳቅ ተራ በነፃ ነው።
ሳቅ ተራ በነፃ።
ሳቅ የምታገኙበት ቦታ ስለሆነ subscribe በማድረግ አብራችሁ ዝለቁ። ቅን ልቦችንም subscribe ማድረግ ነው።
አዎ ያርጉ። ቅን ልቦች በጣም አሪፍ።
በጣም ጥሩ። ወደ ቀጣይ ጥያቄ እንለፍ እስኪ። ዘውራት ዘውራት እስኪ።
ቅን ልቦች ጥሩ። እሺ።
ዳን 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 ዳን። አሁን ሶስተኛ ላይ ከሄደ እስቃለሁ።
አይደል፣ አይደል። አይደል? ወይ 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 ወይ!
9።
አይ፣ ተጋቢ ነው በለው። ከለሩን አየሁ። ተጋቢ ነው ላይ ቆመ ጾም ነው።
አንተና ምግብ መቼም አንተና ምግብ።
ማኘክ እኮ ነው የሚያከሳኝ።
እ?
ማኘክ ነው ያከሳኝ። እንደ ማስቲካ እየነፋው።
ከዚህ በፊት ከእመቤት ጋር ያደረጋችሁት ጨዋታ ላይ ነው ጠቅላይ ሚኒስትሩን አግኝተህ የሆነ ነገር እንዳሉ ነግረኝ እዛ ላይ ስታነሳ ሰምቻለሁ።
አዎ፣ የኢትዮጵያን ችግር ብላላት አሉኝ።
እሺ፣ ጥያቄ ቁጥር 9።
9።
ጥያቄ ቁጥር 9፣ በህይወት ካሳለፍካቸው ነገሮች ወደኋላ መለስ ብለህ የሆነ ነገር ማስተካከል ቢፈቀድልህ ምን የምታስተካክል ይመስላል?
ወደኋላ መለስ ብዬ ማስተካከል ያው እኔ የማይን ብመልስ ደስ ይለኛል፣ ግን የኔ ስራ አይደለም።
የእግዚአብሔር ስራ ነው። አንተ እንደው ዛሬ የደረስክበት ነገር አለ፣ ብዙ ያሳካኸው ነገር ይኖራል። በምትወደው ሙያ በኮሜዲ ላይ ያሳካሃቸው ነገሮች አሉ። ግን ይሄን አድርጌው ቢሆን ኖሮ ብለህ ወደኋላ መለስ ስትል ያኔ ያን ባላረግ ኖሮ ይሄ ነገር አይፈጠርም የምትለው ክፉ ነገር?
እኔ እንጃ ፍጽዬ፣ እኔ እንጃ። ባይሆን የምለው ነገር ብዙ ስህተቶች ሊኖሩ ይችላሉ፣ ብዙ ናቸው። ግን እኔ እንጃ። እኔ ደግሞ የማይምርቃት ስላለ ወደኋላ እንደ ምን ትለኝ ነበር መሰለ ከምርቃቷ በነበር አይቀር ትለኝ ነበር ሀሳብ
በጣም ደስ የሚል ምርቃት ነው። በነበር አይቀር።
በነበር አይቀር እንዲያረግ ነበር ብዬ
አርጌ ቢሆን ኖሮ ነበር።
ግን እኔ እንጃ ፍጽዬ ከበደኝ።
በጣም አይ እንደዚህ ነው። ቅድም ብያለሁ። ኮስተር ያሉ ተጠይቀ የማታውቀው አይነት ከባድ ጥያቄዎች ማለት ነው።
እንደው የኋላውን ሳይሆን የወደፊቱን እንኳን ብትል አሁን መቃብሬ ላይ የሚጻፉ ምንድን ነው? ተወለደ፣ ጠወለገ፣ ሞተ ነው።
ተወለደ፣ ጠወለገ፣ ሞተ ነው የሚመስልህ የሚጻፈው ታሪክ?
የእኔ ታሪክ እንደዛ ነው። ለምን በብዛት አሁን ቀብር ላይ ራሱ አሁን አሁን አልሄድም፣ ግን የበፊቱ ሳስታውስ ግርም ይለኛል። አንድ ዘመዴ ሞቶ በቃ በጣም ነው የሚገርም። አንድ ጓደኛዬ ቀብር ላይ ያው በፊት አለ አይደል ካልገባን ካልገባው ብሎ በቃ ቀወጠው። ያዙ ይልቀቁኝ እንዴት ይሁን ሄድኩኝና ተው እንጂ ምን ሆነ?
አብሬ ካልተቀበርኩ ነው
እሱ የሚለው እና እኔን ደግሞ አሳጣኝ። Shame እኮ ነው፣ የኔ እኮ ነው inside ያለው የኔ ነው።
በአንተ ሀዘን ነው እሱ።
አዎ እኔ ራሱ አላልኩም ስለው አይ በርኪ ምናምን አለኝ። ምንድን ነው ስለው ለካ እንዲህ ለሙከራ ሲሞክር እዚህ 70 ብር ገብቶበታል። የበርጫው ነች እና ቀበሩት የሚለው ለካ እሱን ነው እንጂ አጎቴን አይደለም።
በአጎቴ ሀዘን ደርሶ ለምን ልቀበር አለ ነው አንተ ጥሎ ነው።
ደግሞ ሌላ ደግሞ አንድ ጓደኛም ነበረኝና ካልገባው ጮኸ ጮኸ ሰው ሲለቀው ወደ ጫካ
ወደ መቃብር
ጫካ ውስጥ አዎ፣ ህዝቡ መሯሯጥ ጀመረ። ራሱን ሊያጠፋ ነው። እኔ ደግሞ ጓደኛዬ ተው ተው ሁሉም ነገር ያልፋል እያልኩ ስከተለው ዘርበል ዘርበሉ ልጸዳዳበት የያዘ ይዞት ነው። ቀን ሙሉ ተይዞ ነበር። እሱ ይዞት ነው ሊጸዳዳ ፈልጎ።
ተጨንቆ ነው ሰውን ሊከተለዋል እሱ።
አዎ፣ ትንሽ ለካ አሜባ ሞት ነበር።
አሜባ ካልክ አይቀር እንግዲህ ኮሜዲያን ወዳጆቼ የነገሩኝ ነው። ጅማ ሄደ አሜባ ነው ምንድን ነው አሞ በጣም የተለየ ነገር ገጥሞ ነበር።
አሜባ በጣም በቃ ያለ እድሜ ጃኬቴን ያስወለቀኝ ህመም ነው። በጣም በህይወት ትልቁ ፈተና ምን እንደሆነ ታውቃለህ? አሁን ቅድም ላልከው አሁን ባስተካክለው ደስ ባለኝ። በህይወት ትልቁ ፈተና አሜባ ይዞ ፈሴ የመጣ ቀን ያኔ ታያለህ። ያኔ ፍፄ ክብር ያለበት ቤተ መንግስት ጋር ነበር የፈሳሁት። ያለ እድሜ ፍጽዬ ፍፄ ያለ እድሜ ጃኬቴን እንደ ቆንጆ ኮረዳዎች አሉ ጃኬቴን አውርጄ ያሰብ ፈስ ሲመጣ የሚሆነው ይታወቃል። የደረሰበት ያውቀዋል። ረጣጥብ ያለው ሰው ልሸኘ ሲለኝ በመኪና walk walk ማድረግ እንዴት ትቀመጣለህ?
የሰው ወንበርም ነው የምታበላ።
እንዴት ትቀመጣለህ? እንዴት ትቀመጣለህ? በዚህ ላይ በተከታታይ ነው የሚመጣው። በተከታታይ ከምሬ ነው። ሰው ቢፈልገኝ አሁን ቤተ መንግስት ጋር ወንጀል በሰራ የዛን ቀን በውሻ አይደለም አነፍንፎ የሚይዙኝ፣ የሄድኩበትን መከተል ይቻላል።
መከተል ነው እያንተባተ
ያ ይቻላል። እና በዚህ አይነት ምን ትዝ አለኝ፣ አንድ ሜክሲኮ ውስጥ ነበረ። ይሄ ምንድን ነው በሬ ላይ የሚጋልቡት ምን የሆነ ጨዋታ አለ ፍፄ፣ ህዝቡ ተሰብስቦ ስፔን ነው ሜክሲኮ ነው።
አዎ፣ የስፔን ጨዋታ። ሮዲዮ የሚሉት ነው።
አዎ፣ እዚህ በሬ ላይ እንትን ማለት
በሬ መጋለብ ማለት ነው።
አዎ፣ እና ሽልማቱ በጣም ብዙ ነው። እና ሰው በፈቃደኝነት ነው 20,000 30,000 ዶላር ነው በዛች መቅጽበት ሲባል ሁሉም በቃ አንዱ ቸግሮታል፣ ሚስቱ ደርሳለች፣ እኔ እወዳደራለሁ አለ። ቀጭን ነው፣ ስጋ ቅብ ነው። ግን እንደውም እኔ በሬው ላይ ገመድ ሊሆን ነው እንዴ ነው ነበር ያሰብኩት።
አንገቱ ላይ
አዎ። እና በሬውን መሸወድ ነው። ከዛ ሰውየውም እሱም ተለቀቁ፣ መሯሯጥ ነው። በሬው ይሯሯጣሉ ይሯሯጣሉ፣ መሀል ላይ በሬው ፈረጥ ብሎ ተሰባበረ። ህዝቡ ከፍ አድርጎ እሱን ጎበዝ ጀግና እያሉት ጋዜጠኛ ይጠይቀዋል። እንዳንተ መጥቶ በጣም ጀግና ነህ፣ ጎበዝ ነህ፣ እኔ ያንን የሚያህል በሬ ቢያሯሩጠኝ ቅዘኔን ነበር መለቀው ሲለው ታዲያ ምንድን ነው የጣለዋል? እና እጄ የጅማን ስታስታውስ ጅማ ከና አሌክሴ ጋር ምናምን ነበርኩ ከነ ደምስ ጋር ሄድና በቃ የለም አንተ ስማኝ፣ ሽንት ቤት ላይ ዳርት በለኝ።
ተሰክተህ ቀረ።
አሁን እንዲህ በቃ ቶሎ ስክት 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 ነው የምለው። ሶፍት ከምጨርስ ብዬ ጓንት ይዤ ቁጭ አልኩ። እንደዛ እየተመላለስኩ ተወኝ።
ምን ሆነ ነው? በምን አጋጣሚ ምን በልተህ ነው?
ቲማቲም ቲማቲም ነው የበላሁት። እኔ ደግሞ እህል አልመርጥም፣ ታውቀኛለህ አይደል? እህል አልመርጥም። ብፌ ራሱ እንደዚህ አንሳ ብሎኝ የዛን ቀን እንዲህ ስዞር እኮ ነው ብፌውን አንስቼ ክምር አድርጌው ሰውየው ራሱ ደጋሹ አየኝ። ፍልፍሉ እንዳይሻግትብህ አለኝ።
በልተህ ሳትጨርሰው የስሩ ይሻግታል። ሌላም
ከዛ እንደዛ ታመምኩኝ። እነሱ ስራ እየሰሩ እዛ ያሉት ወዳጆቻችን ጅማ ባለስልጣኖችም አሉ። ፍልፍሉን ጥሩ ተራት ሲባል እንዴት ብለው ይናገሩ? እኔ ተይዣለሁ።
አንተ ብቻ?
ያው ተይዣለሁ። እንዴት ብዬ ልሂድ? እኔ ያዝኩት ምንድን ነው ቤት ውስጥ ለምለም።
አዎ፣ ለምለም ORS ማለት ነው። እየበጠበጥክ እየጠጣ ነው።
እነ ደምስ ደግሞ አይ ከለምለም ጋር ነው ሲሉ እሷንም ቢሆን ጥሯት ይላሉ።
እንግዶች አብረው ይምጡ፣ ችግር የለም።
አብሮ ይምጡ።
ሰው ነው የመሰላቸው እነሱ።
አስቸጋሪ ነው እና መጠንቀቁ የበሰለ ነገር መውሰዱም ጥሩ።
በጣም። የምግብ ችግር እኮ ነው እንዲህ የሚያደርግህ አንተ ያገኘውን እየበላ።
ባለቤት የራሱ ትላለች እኮ።
ምን ትላለች?
አንድ ቀን ራስ በፈጠርከው ምግብ ነው የምትሞተው አለች። ዝም ብዬ እቀላቅላለሁ።
እየቀላቀል? ቅድም አሁን ሙዝ ይዘህ በዚች ላይ ሸንኮራ ባገኝ
ኧረ እኔ ምንም ነገር በቃ አብሮ አብሮ ሲሆን ነው ደስ የሚለኝ።
ሙዝ በሸንኮራ?
እኔ ሙዘር ለገንፎ ራሱ ሽንኩርት ብከተፍ ደስ ይለኛል። አብሬ እንትን
ያለው ነገር ሁሉ ቢገባልህ ደስ ይላል።
አዎ፣ ሙዝ በሚጥሚጣም ቢሆን።
እሺ፣ የተወደዳችሁ ተመልካቾቻችን ከፍልፍሉ ጋር የያዝነው ጨዋታ ቀጥሏል። እንደምታዩኝ ነው። እኔ እንግዲህ በሳቅ እያለቀስኩኝ ነው በየሄድክበት። በነገራችን ላይ የአንተ interview ዎችን ከ interview ኣችን በፊት ለማየት ሞከርኩ። ሁሉም ቦታ በቃ ጋዜጠኞቹን በሳቅ ጨርሰህ ነው የምትወጣው። ስለዚህ ፍልፍሉን የምታውቁት በሳቅ ነው። ሳቅ ተራ የሚል የዩቲዩብ ገጽ ከኮሜዲያን ወዳጆቹ ጋር በመሆን ከፍቷል። በጣም በጣም አዝናኝ ነገሮች አሉ። ስለዚህ comment ላይ የመጀመሪያዋ comment ላይ ታገኙታላችሁ። Link ኡን በመጫን ሳቅ ተራን subscribe Subscribe ን ትችላታለህ አይደል?
ምንድን ነው?
በደንብ።
የደውል ምልክት እና
የደውል ምልክቷ እቺ Subscribe።
ያኛውን አንተ በለው ቅድም።
እመቤትን ባለፈው ሳምንት interview አድርጊያት ነበር፣ የተጫወትን ነበር እና እንግሊዝኛ እንደኔ የማይችል ሰው የለም አለች እና ግን ከኔ ባሰ ፍልፍሉ ገጠመኝ አለች።
ምን እሷን?
እንግሊዝኛ በጣም በጣም አሁን እሷ description የሚለው ከብዷት።
እሱ ከብዷት
በለውስ።
ምኑን? ጾም ነው።
እሷ ያልካት ነው፣ ጾም ነው።
ጾም ነው፣ አልላትም።
አልላትም በጾም
አልላትም። ትውጣ ጾሙ፣ ጾሟ ትውጣ።
እስከዛ ትለማመዳ ትለማመዳ።
እንዴ? አልችልም እንደዚህ አይነት።
ስለዚህ subscribe በማድረግ ሳቅ ተራን ቤተሰብ ሁኑ። ከፍልፍሉ ጋር የምናደርገው ጨዋታ አሁንም ቀጥሏል። ቅድም ገልጬልሃለሁ። አንድ ታዋቂ ሰው በጣም የምናከብረው የምንወደው እኛም ተመልካቾችም በእጅጉ አግዝፈው የሚያዩት ትልቅ ሰው ትልቅ ሙያተኛ አስቀይመሃል። ያ ያስቀየምከው ሙያተኛ አጋጣሚ ከፍልፍሉ ጋር interview እየተዘጋጀው ነው ስለው ነው ኧረ እሱ ያደረገኝ ጉድ ብሎ ያነሳልኝ።
እንደው ምን አድርጌው የሆነ እንደው
ስለዚህ እኔ ምን አውቃለሁ እንግዲህ እዛ ሰው ጋር እንደውላለን። በቀጥታ
እኔ ድፍት ነው
ተገናኝታችሁ ይቅርታ ትጠይቃለህ። እውነት ሰው አስቀይመህ አታውቅም?
እኔ እንጃ።
በባህሪ በባህሪ ከሰዎች ጋር ተጋጭተህ አታውቅም?
እኔ እንጃ። እኔ የማስታውሰው አንድ ሰው ነው እስካሁን የማልስማማው እዚህ ኢትዮጵያ ውስጥ ያለ እሱን ነው እንጂ ሌላ ሰው አላስቀየምኩም።
ማን ነው?
እሱን አብረን ልስማማ ያልቻልኩት ከራሴ ጋር ከኔ ጋር።
ከራስህ ጋር
አዎ። ልንስማማ ያልቻልነው ከራሴ ጋር
እንጂ ከሰው ጋር ሁሌ ተስማምተህ ነው የምትኖረው።
ተስማምቼ ነው። በጋጭም ግን እኔ እንጃ ወይ ነገሩ ወይ ከዛኛው በፍልፍሉ ጋር ተጣልቶ ይሆን እንዴ?
ሌላ ፍልፍሉ አለ።
አዎ፣ ትንሽ ሲመሽ ሌላ ፍልፍሉ አለ።
ሲመሽ ሲመሻ
ሲመሽ ሌላ ፍልፍሉ ይመጣል። እውነት እሱ
አታውቀውም። አንተም አትግባባውም። እሱ
አልግባባውም። በጸበልም እምቢ ብሎኛል። ባለፈው ጸበል ሄጄ ነበር ፍፄ።
የምር?
ከምሬ ነው። ቃጥላ ማርያም ሄድኩ። ይዘውኝ አይ እዛ ሄድኩኝ።
እሺ፣ ምን ገጠም?
አባ ዘላለም እግዜር ይስጣቸው። አንተ እስከ ዛሬ ስንት ማጅራት መቺ መጥቶኝ የለ የእሳቸው እጅ ግን ከትላክተር ነው የባሰብኝ።
እንዲህ ቿ ቿ ሲያደርጉኝ ለካ ደግሞ live ወደ ቤት እየተላለፈ ነበር ባለቤቴ ጋር። አንተ ጮክ ያለው እና ሰው ሲነግሩኝ ምናምን ምንድን ነው፣ አይ አይዞህ መድኃኒት አድርገውብህ ነው ምናምን አሉኝ። እኔ አላውቀውም። እኔ ደግሞ ወይ ለሰው ያዘጋጀሁትን ራሴ በልቼ ይሁን
ራሴ ያዘጋጀ
እና እዛ ነው ምህረትን ያገኘሁት። ደስ ይላል። ግን እንዴት ነው አባ ሲሉ አይ እንዳለ ወጥቶልሃል ምናምን ብቻዬን አስቀሩኝ አልኳቸው።
ወጥቶልሃል ሲባል
አዎ። እና ከዛ ራሱ ማረሰው ምናለ ጸበል እየተጸበልን እንዲህ ብለን አይደል እርቃናችንን ምንቆመው። አንዱ መንፈስ ያለበት አልመጣም። እርቃናችን እንዲቆም እንዲህ ብሎ ገብቶ አይቶን ኪሳችሁን ጠብቁ ብሎን አልሄደም። ሁላችንም አጠበቅን እና እዛ ነው ምህረት ያገኘ ነው። ደስ ይላል።
አዎ፣ እንግዲህ ይህ ሰው ግን በደንብ የምር አስቀይመዋል።
ወይኔ።
እንግዲህ አንተ ለጨዋታ ያረከው ሊሆን ይችላል። ስለዚህ እንጋብዘዋለን ማለት ነው እሱን። ከሱ በፊት አንድ የመጨረሻ ጥያቄ ሰዓታችንን ሳንጨርስ በፊት የመጨረሻ ጥያቄ።
እኔ እንደው ይቅርታ ይቅርታ። ምን አለ ይቅርታ ላይ በቆመ። ሄድ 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 ሄድ።
ስድስት።
ሽሮፕ ላይ ቆመ።
ሽሮፕ ላይ ቆም። Color ኦቹን ታውቃቸዋለህ። የሚጠጣው የሚበላው ምናምን ነው የምታመሳስል።
ሽሮፕ ላይ ቆምን።
ሽሮፕ ላይ እሺ።
እቺ ሽሮፕን ስለ ፍፄ አሁንም ነፍሷን ይማር እማዬን ነው የማስታውሰው። መድኃኒት እና ሐኪም ቤት ታዞላት ጨርሳ አብሬ ይዣት ሄድኩ እና እንዴት ነው ሴት ይላት ሐኪሙ አይ መድኃኒቱ ጥሩ ነው መዝለሉ ነው የከበደኝ አለችው።
መዝለሉ ነው የከበደኝ።
አዎ።
ምን ብሏቸው?
አይ አንድ ቀን እየዘለሉ ዋጡ ብሏት በቃ ሙሉ ቀን ትዘላለች፣ አንድ ቀን ውጣ እሱ ከበደኝ አለች በስተርጅና።
መድኃኒት ውስጥ ጥሩ ነበር፣ መዝለሉ ነው የከበደኝ። እሺ፣ ጥያቄ ቁጥር 6። እሺ፣ ጥያቄ ቁጥር ለአምስት።
አምስት ጉዳይ ለአምስት በለው። አዎ።
አይ ለስድስት ለሰባት ሩብ ጉዳይ። እሺ፣ ጥያቄ ቁጥር 6። 54 ጥያቄ ነው ያለው እጄ ላይ። ከዛ መሀል ነው እንግዲህ።
አፍሪካን ይዣለሁ በለኝ። ምን ጥያቄ ትላለህ? 54 ቀን።
ስምህን መቀየርህ ግድ ቢሆን ማን ትባል ነበር? ወይም ማን ብትባል ደስ ይላል? በነገራችን ላይ ተመልካቾች ፍልፍሉ በሚለው ስለሚያውቁ ሙሉ ስምህን የሚያውቅ ሰው ብዙ የለም።
የለም። አዎ። ባለፈው ራሱ የቆይቷል ሰይፉ ጥያቄና መልስ ላይ በሬዲዮ እንትን ይላል ነበር ጥያቄ በዓል ጊዜ በግ እሸልማለሁ ብሎ ሙሉ ስሙን የፍልፍሉን ብሎ ብደውል ብደውል busy ያልሆን አሸንፍ ነበረ፣ አሸንፍ ነበረ ፍፄ።
ራስ ልትበላው በጉድ። እሺ፣ ሙሉ ስም ማን ነው? እሺ፣ ከእሱ እንጀምር።
የእኔ ስም ያው ሙሉ ስሜ በረከት በቀለ ነው።
እሺ፣ በረከት በቀለ። እንደው ስምህን መቀየር፣ አሁን ጥያቄው የሚለው ስምህን መቀየር ቢያስፈልግ አንድ የምትመርጠው ስም ይኖራል? እከሌ ብባል ይሻለኝ ነበር።
ራስ ብባል ደስ ይለኝ ነበር።
ራስ ለምን?
አሁን ራስ ገሌ፣ ራስ እንትና።
እሱ ማዕረግ ነው።
አዎ።
ራስ በረከት እንድትባል ነው? ራስ ፍልፍሉ እንድትባል ነው?
አይ ስሜ በረከትን አወጣሁ እኮ፣ ራስ በቀለ።
ራስ በቀለ።
ከሰውነቴ ውስጥ ራሴ በቀለ አዎ፣ እንጂ በራስማ ከሆነ የኔ ራስ ምታት ነበር መባል።
እንደማለት። እሺ፣ የተወደዳችሁ ተመልካቾቻችን ከፍልፍሉ ጋራ እየተጫወትን እንገኛለን። በነገራችን ላይ እሱ ነው የሚጫወተው፣ እኔ እየሳቅኩ ነው ያለሁት እስካሁን። ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቅ፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግን ይቺ ቀን አትለፍ ነው የምንለው እዚህ ፕሮግራማችን ላይ። ስለዚህ ብዙ ጊዜ የምንጋብዛቸውን እንግዶች የሚያመሰግኑት ሰው ካለ እንዲያመሰግኑ፣ ፍቅራቸውን መግለጽ ከፈለጉ ደግሞ ፍቅራቸውን እንዲገልጹ ነው የምናደርገው። ዛሬ አንተን ለየት የሚያደርገው አንተ ይቅርታ እንድጠይቅ ነው የምናደርገው። አንድ ሙያተኛ በጣም አስቀይመዋል። እንግዲህ ተመልካቾቻችን እንዳልናችሁ አንድ አንጋፋ ሙያተኛ ፍልፍሉ አስቀይሞኛል ነው የሚለው። ስለዚህ በጣም በብዙ ጭቅጭቅ በስልክ እንኳን አውራው ብየዋለሁ። ምክንያቱም ሰዎች ተቀያይመው እንዲቀሩ ስለማንፈልግ ማለት ነው። ስለዚህ አንተ ያስቀየምከው ሰው ጋር እንደውላለን። በጣም ተወዳጅ አንጋፋ አርቲስት ነው ማለት ነው።
ይሻላል በስልክ፣ አዎ፣ ፊት ለፊት።
ስለዚህ አሁን አገናኛለሁ።
እሺ። ግን ከዛ በፊት ሌላም ይቅርታ እምለዋለሁ።
እሺ።
ደውልልኝ።
ማን ጋር?
ደውልልኝ።
እሺ።
09።
09። እሺ።
የፍቅር ጥያቄ ምንም ብለኸኛል አይደል?
ይቅርታ ነው ፍቅር ጥያቄ ነው?
የፍቅር ጥያቄም ይሆናል። ለ speaker ላይ አድርግልኝ።
እሺ።
የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ይጠብቁ። Sorry, the subscriber you've dialed is now busy.
እቺ ሴትዮ ግን በአማርኛ ብትነግረን።
የደወሉት ቁጥር መስመር ለጊዜው የተያዘ ነው።
አዎ፣ በአማርኛም ትላለች። አንተ እንግሊዝኛውን ስሰማ ስለምደነቅ።
እባክዎ በመስመር ላይ ይጠብቁ። Sorry, the subscriber you've dialed is now busy.
ተይዟል። እሺ።
እና ግን ያው ይቅር፣ ሁሉም የኢትዮጵያን ሕዝብ በጣም ነው የማመሰግነው። እገሌ እገሌ ብዬ አልችለውም። በጣም ነው የማመሰግነው። ብዙ ሰው ነው የማመሰግነው። ግን ያው ከሁሉም በላይ ፈጣሪን አመሰግናለሁ። ሁሉም ብዙ ሰው እነ ዳዳን፣ ወርቁ አይተነውንም አመሰግናለሁ። እናቴ።
ለምን? ለምን?
ልናገር አልናገርም፣ አመሰግናለሁ ነው የምለው።
አዎ።
ባለፈው ራሱ ዳዳን አወቅከው?
ዳዳን አላውቅም።
አዳማ ዳዳ።
አላውቅም።
እዛ እንዴ ለጥሎሽ እኮ ነው የሄድኩት። ለእህቱ ሰርግ ላይ ለጥሎሽ ሄጄ
ሄደህ ነበር አይደል? እሺ። እሺ።
ለጥሎሽ ሄጄ ለእኔ ብር የሰጡኝ ብር ራሴን ጣለኝ፣ ራሴን ጣለኝ።
ምን አርግ ብለው ነው የሰጡ? ስጦታ ነው?
ያ ስጦታ። ዳዳ ጻፍ አድርጎ ቼኩን አልሰጠኝም። ራሴን ጣለኝ። ለማን ላድርስ አልኩት። ለራስ ነው አለኝ። ከዛ በኋላ እኔ ደግሞ ሳገኝ ታውቀኝ የለ እጀ ዘራፍ ነኝ።
ትበትነዋል፣ ትበትነዋል።
እንዴ አቀማመጡን አውቀዋለሁ። ስልኩ ሰራ።
እሺ።
Hello።
አቤት።
አይ ላገባሽ እንደምፈልግ እኔ ነኝ።
ማን ልበል? ማን ተሳስተሃል? ማን ልበል?
እኔ ነኝ።
ማን?
በረከት ነኝ።
በረከት፣ በረከት።
የኔ እኔ ነኝ።
አውቄያለሁ እባክህ። እንዴት ደወልክ ዛሬ? ስልኬን ታውቀዋለህ?
አይ ላገባሽ ለመጠየቅ ብዬ ነው።
እሺ፣ እርጉዝ ሴት ታገባለህ?
አንቺ አርግዘሻል እንዴ? ግን አንቺ ማርያምን።
ጠጋ አድርገው ወደ ማይኩ።
እና በረከት።
አንቺ አርግዘሻል እንዴ?
አዎ።
ኧረ ተይ፣ ኧረ ቀረጻውን አቁሙት። አንቺ የምር ነው እንዴ በዚህ ኑሮ? አንቺ ለቀረጻ
ስማ።
ከማን ቆይ ቆይ ቆይ
ጾም ያሳድረኝ ታውቃለህ? እንዲህ አላደርግም።
ኧረ ተይ፣ ኧረ በመድኃኒዓለም ገበና ነው እናቴ። ተይ ጾም ነው ባንስ። ይቅርታ ተሳስ ምሳ አዘጋጅልኝ መጣሁ።
ስማ በረኪ።
አቤት።
አስጠጋ ወደ
ልወጣ ነው።
የት?
ነረሃ ዋጋ ልሄድ። ነረሃ ዋጋ ልሄድ።
እንዲህ እየዞርሽ እየመጣሽ ነው አረገዝኩ የምትይኝ። በቃ ቻው፣ እሺ፣ እደውላለሁ። እሺ አንተ ለቀረጻ ነበር ያሰብኩት እኮ። ኧረ አሌክስ አቁሞ ደውል፣ እውነትሽን ነው ወይ በላት ወይ ታስወርደው እንጂ። የኔ እኮ ነው ፈጽ ሚስት እኮ ነች። ኧረ ፍፄ ተው፣ ቀልድ አይደለም።
ተመልካቾቻችን ግልጽ ለማድረግ ያክል የደወለው ባለቤቱ ጋር ነው አይደል?
እና ለመቀለድ ነው እንጂ የእሷን መድኃኒት እምቢ ስትል እኔ ነኝ የምውጠው።
የእርግዝና መከላከያውን ራስ እየዋጥከው ነው።
አዎ ስንተኛ እምቢ ስለምትል እሷ እኔ ነኝ የምውጠው።
ምግብ መስሎ ነው።
ይህ ፍጹም ነገር ተበላሽ።
አይዞ አይዞ።
አይዞ አትበለኝ፣ አረብ ሀገር እንዳለች ሴት አይዞ አትበለኝ። ልጅ እኮ ነው የመጣው። የድሮ ልጅ እኮ የእናቱን ጡት ነው። ያሁን ልጅ አባቱን ኪስ ነው የሚጠባው። ወጪ።
ታዲያ ኪስ ሙሉ አይደል እንዴ? አንተ አሁን ከተማው ላይ ወይም አገሪቱ ላይ ካሉ ታዋቂ ኮሜዲያን መካከል ፊት መሪ ከሚባሉት ነው ያለው። ፍልፍሉን ማያውቅ የለም። በየቦታው ብዙ ስራዎች ትሰራለህ።
ምን
እጀ ዘራፍነትን አቁመ ቅድም እንዳልከው መበተንን ያዝ ማድረግ።
አሁን እባክህ ለዚህ case እጄን መያዝ አይደለም ሌላ ነገር ነው መያዝ ያለብኝ። ሌላ ነገር ነው መያዝ ያለብኝ። እናቴ የሰይፉ ቀልድ ትዝ አለኝ። አንተ ሰይፉ ሱቅ ላይ ሄዶ አስታወስከኝ ባለ ሱቁን አለው። አላስታወስኩም ሲለው ባለፈው የ Valentine Day መጥቼ ኮንዶም ስጠኝ ስለ የለም አላልከኝም? አዎ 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 ሲለው ዳይፐር ስጠኝ አለው።
እሺ የተወደዳችሁ ተመልካቾቻችን ቀደም ሲልም ነግረናችኋል። እዚህ ቅልቦች ፕሮግራማችን ላይ ፍልፍሉ አስቀይሞኛል የሚል አንድ ታዋቂ ሰው አለ። ስለዚህ እሱ ታዋቂ ሰው ጋር እንደውላለን። በቀጥታ ደውለን በስልክ ልናወራው እንሞክራለን። እኔ እንደውም ያልኩት ከተቻለ እንዲመጣና እዚህ ስቱዲዮ ሊያገኝህ እና የበደልከውን ችግሩን እንዲነግርህ ነው የፈለግኩት። ስለዚህ እንደውልለትና እስቲ እንሞክር። ተመልካቾቻችን አብራችሁን ቆዩ፣ የትም መሄድ የለም። ፍልፍሉ ያስቀየመው አንድ ታዋቂ ሰው አለ። እንደውልና እስኪ የሚለውን እንሰማለን።
አይ እኔ እኮ ፉት ስል ነው ችግሬ። ያለፈልኝ ይመስለኛል ሰውንም።
እሺ እየጠራ ነው ስልኩ፣ እንዲያነሳ እንግዲህ እንጸልያለን።
አሎ።
Hello hello፣
ቅልቦች እንዴት ነህ?
ጋሻ አቤ እንደምን አለ?
እንደምን አለ ጌታ?
አለው ይመስገን።
አበበ ተምተም
ቢሮ መጥተህ ነው እንዴ? በዚህ ሰዓት እንዴት ደወልክ ብዬ እኮ ነው።
አይ ጋሻ አቤ ቀረጻ ላይ ሆኜ ነው የምደውልልህ። በጣም ይቅርታ።
ችግር የለም።
አዎ፣ ግልጽ ለማድረግ ያክል አሁን speaker ላይ አድርጌ ያለሁኝ እና
እሺ።
ከትናንት ወዲያ እንግዲህ ስናወራ ታዋቂው ኮሜዲያን ፍልፍሉን ቃለመጠይቅ ላደርግለት ነው ስል በጣም በጣም irritated ሆነ ነበረ በፍልፍሉ ጉዳይ በጣም መቀየምህን።
ወይኔ።
ፍጹዬ እሱ ነገር እኮ ተው በእናትህ፣ ያው ቀልደኛ ስለሆነ ገብቶሃል፣ አልታወቀውም። እና እኔ ደግሞ በጣም በጣም እንደዚህ አይነትም ከአንዱም አርቲስት ጋር እንደዚህ ተነካክቼ ምንም አላውቅም። እና በጣም ነው የተቀየምኩት።
ኧረ
እንግዲህ ተመልካቾቻችን ግልጽ ለማድረግ ያክል መስመር ላይ ታዋቂው ተዋናይ አበበ ባልቻ መስመር ተዋናይ ማለት ይከብዳል። ቆይ ቆይ
ፍጹዬ፣ እኔ እንደው ያንተ ነገር ሆኖብኝ ነው በቀደም እሺ ያልኩህ እንጂ እኔ እንደዚህ አይነት ውስጥም እንደው አስቸጋሪ ነው ትንሽ ነገር።
አዎ ጋሻ አቤ፣ ግን ምንድን ነው መሰለ እንግዲህ ያው የፕሮግራማችን ቅልቦች ነው። የተጣሉ ሰዎች ካሉ ለማስታረቅ እንሞክራለን። እንግዶችም ሲመጡ ፍቅራቸውን ይገልጻሉ፣ ያመሰግናሉ፣ ይቅርታም ይጠይቃሉ። ፍልፍሉ ቀደም ሲልም ጠቅሼለት ነበረ፣ ግን ማንንም ያስቀየምኩት ሰው የለም ነው ያለው። Even እንዳስቀየምከው ሁሉ አላወቀም።
ኧረ አላውቅም።
እንደ ቀልድ አድርጎት ነው እሱ። እኔ ያው ፍፄ፣ እኔ ያው ያንተ ነገር እንደው ስለሆነብኝ ችግር የለውም። ለማንኛውም ቢሮ ነኝ።
ኧረ እንደው እንደ ቀልድ ለቀልድ እኔ ሳላውቅ
ጋሻ አቤን ካላስቸገርኩ ምናልባት ካላስቸገርኩ ስራ ላይ ካልሆንኩ ያው እዛው አንድ ህንፃ ላይ ስላለን እንደው አንድ ህንፃ ላይ ስላለን እዚሁ እየቀረጽን ያለ ነው እና ከቻልክ ብቅ ብትልልኝ ከአክብሮት ጋር።
ኧረ ይቅርታ እላለሁ።
እሺ በቃ አንድ meeting አለችኝ አውርቼ ልምጣ።
እኔ
እሺ እንጠብቅ።
ያንተ ነገር ሆኖብኝ ነው ወዳጄ።
እንጠብቅ።
እሺ። አዎ።
እሺ ጋሻ አቤ።
እኔ እኮ
በቃ ስወጣ
እሺ።
እማወራውን አላውቅም በልልኝ ተጽፎ ካልተሰጠኝ።
ጋሻ አቤ ነው። ጋሻ አቤን እንግዲህ ተመልካቾቻችን እንዳያችሁት ተወዳጁ ተዋናይ ጋሻ አቤ አበበ ባልቻ እንግዲህ ሙያው ላይ ከምናውቃቸው አንጋፋ አርቲስቶች መካከል አንዱ ነው። ሁላችንም ለዛ ነው ጋሼ ነው የምንለው።
ወይኔ ወይኔ።
በአጋጣሚ ስናወራ እንዲህ አይነት ነገር አነሳልኝ። በጣም በጣም ክፉኛ ነው ያስቀየምከው። በምን አጋጣሚ እንደሆነ አላቅም።
ወይኔ።
የምታስታውሰው ነገር አለ?
ኧረ እኔ ምንም የማስታውሰው ነገር የለም። ሳላውቅ አስቀይሜ ከሆነ እኔ እንጃ ፍፄ።
እሺ፣ እንግዲህ አንዲት meeting አለችኝ ብሏል። ከ meeting ኡ ሲወጣ ወደዚህ ይመጣል ማለት ነው። በቀጥታ ተመልካቾቻችን አብራችሁን እንድትቆዩ እንጋብዛለን። በፍልፍሉና በጋሻ አቤ መካከል ምንድን ነው የተፈጠረው? ፍልፍሉ በምን ሁኔታ ነው ጋሻ አቤን ያስቀየመው የሚለውና ከዛ በኋላ ይቅርታውስ ነገር እንዴት ይገለጻል ወይም ደግሞ ምን ይመስላል የሚለውን አብረን እናያለን።
ኧረ ላለ
እዚህ እዚህ እኔ ፕሮግራም ላይ ወይም ቅልቦች ፕሮግራም ላይ ያለንን ቆይታ እናብቃና የይቅርታውን ጉዳይ ጋሻቤ መጥቶ ከፍልፍሉ ጋር የሚያደርገውን ነገር ደግሞ በነፍልፍሉ በእናንተ ቻናል ላይ እንዲከታተሉ፣ በሳቅ ተራ ቻናል ላይ እንዲከታተሉ እንጋብዛቸው። ተመልካቾችን ሳቅ ተራን subscribe አድርጉ። እዚህ የቅልቦች የመጀመሪያው comment ላይ የሳቅ ተራን link ታገኛላችሁ። Link ኡን በመጫን በቀጥታ ወደዛ ትሄዱና ጋሻቤ ፍልፍሉን እንግዲህ ምን እንደበደለው የሚነግረንን እንሰማለን ማለት ነው። ፍልፍሉ አይዞ እንግዲህ።
አይዞ በለኝ።
አይዞ እንግዲህ።
ሰው አይደለም ሀገር አስቀየምክ በለኝ እንጂ።
አዎ ጋሻቤ እንግዲህ ሙያው ላይ እኛ የተከበረ ትልቅ ሰው ነው። በምን አጋጣሚ እንዳስቀየምከው እንግዲህ አንተ የምታስታውሰው ምንም ነገር የለም ማለት ነው።
እኔ እንጃ፣ እሱ ይንገረኝ እስቲ።
እንግዲህ የተወደዳችሁ ተመልካቾቻችን እስካሁን አብራችሁን ስለነበራችሁ እናመሰግናለን። ሁልጊዜም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ በማለት ተሰነባብተናል። Bye bye። ሳቅተራ ላይ እንገናኝ። ከዚሁ የቀጠለውን ዝግጅት እዛው ሳቅተራ ቻናል ላይ ነፍልፍሉ ቻናል ላይ ታገኙታላችሁ። እንግዲህ እቺ ቀን ሳታልፍ ይቅርታ ትጠይቃለህ ማለት ነው።
ድፍት።
ለማንኛውም ከጋሻቤ ጋር ከተወዳጁ ተዋናይ ከአበበ ባልቻ ጋር ፍልፍሉ የሚኖረውን ቆይታ እዛ ጋር የምናየው ይሆናል። Bye bye፣ ተሰነባብተናል።